ነገሮችን ሲፈጠሩ ቤተሰቦቻችን አይተዋል። ቀለበቱን አሳያቸው። ቀለበቱን ስናወልቅ ከዚህ በፊት የነበረብንን ነገር፣ ከዚህ በፊት የሆነውን ነገር አውልቀን እንደጣልን
የእግዚአብሔር መንፈስ የሚመላለስበት ስለሆነ
የእግዚአብሔር መንፈስ የሚመላለስበት ስለሆነ።
ሰላም ቤተሰቦቻችን እንዴት ናችሁ? እውነት ለመናገር ዛሬ እጅግ በጣም ደስ ብሎን የመጣ ነው አደለ ገኒ?
አዎ በጣም።
በጣም በጣም ዛሬ ለኛ ትልቅ የስኬታችን ቀን ነው። ትልቅ የደስታችን ቀን ነው። ምክንያቱም በባለፈው ቪዲዮ እንግዲህ ሙና ሳሚን አገናኝተን ግን ደግሞ ሳሚ ያልጨረሰው ነገርና ብዙ የሚያደርገው ነገር የቀሩት ነገሮች ስለነበሩ የዛለታ ተመልሰን ሄደናል ማለት ነው። ዛሬ ግን እኔ ምር ይህን ቀን በጣም እየናፈኩኝ ነበረ። ይዘን ሳሚን ወደ ቤት የምንገባበት ቀን ነው ማለት ነው። እኔና ገኒ ብቻ አይደለንም የመጣ ነው። እሙም አለች፣ ወደዛ ሄድ ብላ ነው ትመጣለች። እዛ ጋ ናት። እና ዛሬ ሳሚ ያላለቀ ወይንም ደግሞ ማድረግ የምፈልገው ነገር አለ፣ እዚሁ ሳንሄድ ማድረግ የምፈልገው ነገር አለ። ስለዚህ እንደዛ ብሎ ስለነገረን እንግዲህ ምን እንደሆነ አናውቅም። በእርግጥ ምን ሊያደርግ እንደፈለገ አናውቅም። እሱን ካገኘን በኋላ ምናይና ምናረጋግጥ ይሆናል ማለት ነው። ስለዚህ እሙም ትምጣ። ከዛ በኋላ በጣም በጣም ደስ የሚል ቀን ነው።
ይሄም ሆነ ደስ የሚል ቀን ነው።
እዛ እንግዲህ ምን እንደሚፈጠር ዛሬ ምናይ ይሆናል። ደስታ ብቻ እንደሚፈጠር ደግሞ ተስፋ አደርጋለሁ።
በጣም። እዚህ ጋር እንጨት አለ፣ ምን አለ።
እሺ ዛሬ እንግዲህ ያው ምንም ማለት አልችልም፣ ግን ከሱ ጋር ከተገናኛችሁ በኋላ እንግዲህ ብዙ ነገር ማለት ይቻላል። የምናየውና የምንሰማው ይሆናል። በእርግጥ ግን እኔ እዚህ ጋር ሳልል ማላልፈው ነገር ቢኖር በጣም ነው ደስ ያለኝ። የዛሬን ቀን ስናፍቅ ነበረ። እግዚአብሔር መልካም አምላክ ነው። እንግዲህ የዛሬን ቀን አሳይቶናል እና አንቺም በቅን ልብ፣ ልብሽ ቅን ነው እናውቃለን። እስከ ዛሬ ድረስ ብዙ ነገሮችን ታግሰሽ አልፈሻል። ዛሬም በዛው ልብሽ ደግሞ ያው ማድረግ ያለባችሁን ነገር ታደርጋላችሁ ማለት ነው። እሺ። አዎ።
እኔ ያው ብዙ ምንም የምለው ነገር አይኖረኝም። ምክንያቱም ያው የትላንትናው አይታችሁታል ማለት ነው። የእናንተም ሀሳብ ያለበት ቢሆንም እውነት ለመናገር እኔ እንደዛ አልጠበቅኩም። ሲቀጥል ደግሞ አሁን ላይ ምንም ማለት አልችልም። በቃ ማለት እስቲ ነገሮች እንትን ይበሉና ይረጋጋ፣ ቤቱን ይግባ። ከዛ መጣራት ያለባቸው ነገሮች፣ መደረግ ያለባቸው ነገሮች እያንዳንዱ ነገር ቀስ በቀስ የሚሆኑ ይሆናል ማለት ነው እንጂ እንደዚህ አይሆንም በቃ እንደዚህ ነው ምናምን ማለት እና እናንተንም ገፈታትሬ ምናምን ያለ እንትኔ ማድረግ አልፈለግኩኝም እና ብቻ ያው የሆነውን ነገር በሂደት አብረን የምናይ ይሆናል ማለት ነው።
እንዴት ናቸው? ደህና ነሽ? ቆየ?
ኧረ አልቆየም። እና እንዴት ነው?
እቃ እዛ አስቀምጬ መጣ። በዛ ስንሄድ እንድንወስድ ብዬ።
እኮ ሲጀመር ዳገት ነው ወደዚህ
በዚህ ጋር ግን መውጫ አለ፣ አሪፍ መውጫ አለ። በዚህ
በዚህኛው ጭቃ ምናምን የለም።
አዎ ይሄኛው መንገድ ይሻላል ከእንትኑ።
አዎ ይሄኛው ይሻላል።
ያኛው ድልድዩ እኮ ያስፈራል። ባለፈው በስመ አብ።
ሲጀመር በላይኛው በኩል ባጃጅ መግባት አይችልም በእንትን ካልሆነ በስተቀር።
ቪዲዮ ሳየው የሆነ ድልድዩን እንዲህ እኔ እኮ በላውን ነው የምመጣው ድልድዩን ስለምፈራ ማለት ነው።
ድልድዩማ ያስፈራል። ያስፈራል።
ያስፈራል።
የላኛው አሪፍ ነው።
በቃ በዛ ነው።
በዛ ነው የምንሄደው አሁን ስንሄድ።
አዎ ስንሄድ በዚህ እንሄዳለን።
ስለዚህ ያው
አይ እኔና እሱ የተባባልነው ነገር አለ።
እዛች ጋር
እዛች
እዛች እንትና ጋር
ቁጭ ብለን ለሁሉም ነገር ይመቸናል እና ወይስ
እዛች ጋር አይሻልም?
ምንድን ነው?
ነይ አንቺ እሷም ከምትቆም።
አዎ ከምቆም እዛ ጋር ነው።
እዛች እንትኗ ድንጋይዋ ጋር ይሻላል። እዚህ ጋር ይሻላል።
አሁን እኮ ብንሄድ ነው የሚሻለው። በቃ
ብንሄድ በሉ እናንተ ገኒ ቁጭ በይ እዚህ።
እንሄዳለን።
የእሱ ጋር ጫፍ ላይ ወደታች በለ።
ቁጭ በይ ገኒ።
እነሱ ያውሩ፣ እኛ ወደዛ ነው።
አይ አይ አይደለም፣ እናንተም ባላችሁበት ነው ማውራት የምፈልገው። ቁጭ በል።
እሺ።
እሱ ጋር ቁጭ በል። እሱ ድንጋዩ ላይ ቁጭ በል።
ምን ሌላ የምናወራው ነገር አለ?
ፀሐይ አለ ነይ። ወይ ፀሐይ ከጀርባ ጥሩ አይደለም።
እዛ ጋር ነው።
እዛች ጋር ነው።
ይመቻታል ለእሷ እዛች ጋር ነው።
ይመቸኛል።
ሱ ሱ ሱ
በስመ አብ።
ቁጭ በሉ።
እንዳይወጋሽ በእናትሽ የሆነ ነገር።
ቁጭ ትቆማለህ እንደሱ?
እኔ በቆም ደስ ይለኛል።
አትቀመጥም?
ችግር የለውም።
በመጀመሪያ እንግዲህ ገኒንም አመሰግናለሁ። እዚህ ቦታ በጣም ብዙ ነገር ያየሁበት ነው። ማለት እንዴት መኖር እንዳለብኝም ተምሬያለሁ። እና ለካ የምንኖረው ዓለም አንዳንድ ጊዜ የውሸት ነው። ማለት እዛ ጋር ሲሆኑ የነበሩት በተለይ እኔ ህይወት ላይ በቅርቡ ሲሆን የነበረው ነገር ሁሉ በእርግጥ አሁን መናገር ባይጠበቅብኝም አንዳንዴ በቃ የውሸት ዓለም ነው የምንኖረው። የውሸቱን ዓለም እየኖርን የእውነቱን ዓለም ርቀን ነው የምንኖረው። እና እዚህ ስመጣ አንድ የእውነት ዓለም አየሁኝ እና ከዚህ ሳልወጣ አንድ ማድረግ የምፈልገው ነገር ስላለ ነው። ዮናስም ያው በስልክ አውርቻለሁ ያለውን ነገር ከመውጣቴ በፊት እኔ እዚህ ብዙ ነገር እኔ ያገኘሁበት ነው፣ ወደ ራሴ የተመለስኩበት ነው። እና እንደምታስቢው አይደለም ሁሉም ነገር ፍቅር፣ እንደምታስቢው አይደለም ስልሽ ምንድን ነው እኔን እንድትጠይኝ፣ እኔን እንድትናደጅብኝ፣ እንድትበሳጭኝ፣ እንድትቀየምኝ ያደረገሽ ነገር እንዳሰብሽው አይደለም፣ ወይም ደግሞ እንደተወራው እንደሆነው አይደለም። እሱን ደግሞ ስወጣ ማረጋግጠው ነገር ይሆናል አይደል? እና በቃ የተባባለ
አይደለም ማለት እኮ እኔ ማለት ነው አንደኛ ነገር እኮ አንተ ጸበል እንድትገባ የተፈለገው አንተ ደህና እንድትሆን፣ ደህና ሆነህ እንድትወጣ፣ ራስህን እንድታገኝ ምናምን ነው። ግን የሆነውን ነገር የተፈጠረውን ነገር ደግሞ አንተ ማለት አይተሽዋል መቼም እያንዳንዱ ነገር ማነው ገኒ እውነት። እና አሁን እዚህ መተን ደግሞ እዚህ ቦታ ላይ የሚያልቅና እዚህ ቦታ ላይ ብቻ ተስማምተን የምንወጣበት ነገር አይደለም። ገና ብዙ ቤተሰብ የሚገባበት ነገር ነው።
ይገባኛል።
ሲጀመርም ቤተሰብም ደግሞ በጣም አሁን ላይ እነሱ የግድ ካሜራ አይፈልጉም፣ ገባሽ? እኛ ነን እንጂ ማለት ነው። ስለዚህ እነሱ ገብተው ብዙ ነገር የሚያወሩት ነገር አለ፣ የሚያጣሩት ነገር አለ፣ እንደ አባት እንደ እናት ማለት ነው። እና እኔ እናንተ እዚህ ጋር እኔ አሁን ይቅርታ የሚያደረግኩለት ደንግጫለሁ። ሲቀጥል እናንተ እዚህ ጋር አቁሚያችሁ መሄድ አልፈልግም። ከስንትና ስንት አንቺ እንደዛ በጾም እንትንሽን መተሽ እዚህ ጋር እኔን ይቅርታ እንዳረግለት አስበሽ አምጥተሽኝ ከሆነ መቀበል አለብኝ ያንቺን ሀሳብ ማለት ነው። እሱም እንደዛው ድንገት ተሸክሞ እንደዛ ወድቆ ትቼው መሄድ አልችልም። ምንም ቢሆን የልጅ አባት ነው፣ ገባሽ?
ግን ለማስመሰል አይደለም፣
ለማስመሰል አይደለም። ግን ቢያንስ በቃ ይቅርታ ተባብለናል። አንተ ምን ይቅርታ አድርጌልሃለሁ።
ከዛ ልንገርሽ፣
ግን የምናጣራውና የምናወራባቸው ነገሮች
ግን ልንገርሽ፣ አሁንም ቢሆን ማለት ነው አሁንም የምናደርጋት ነገር አለች እና ያንን ነገር ስናደርግ ምናልባት ስለሚጠቅመን ነው አሁን እያወራሁሽ ያለሁት። እንዳሰብሽው አይደለም ነገሮች፣ እንዳሰብሽው አይደለምም፣ እንደገና እንደሆነውም አይደለም የሆነው ሁሉ። አሁን ይሄ ከሰርኬ ጋር ልጅ አለው። እኔ እዚህ ግቢ ውስጥ የረከሰ ነገር ማውራት አልፈልግም። ግን ማለት ነው ድሮ የምታውቂው ባልሽ ድሮ የምታውቂው ማንነቱ ነው እንጂ ምንም የተበረዘ ማንነት እንደሌለ ልታውቂ ይገባል። እሱ እንዴት ነው አዎ እንዴት ነው የሚሆነው የሚለውን እኔ አሁን እንዴት ነው የሚሆነው የሚለውን በኋላ ስንወጣ እያንዳንዱ ዝርዝር እነግርሻለሁ።
መንገድ ሳይሆን
ግን ደስ የሚለው ነገር ማወቅ ያለብሽ እና ደስ የሚለው ነገር እኔ በፍጹም የምታስቡትን ያያችሁትን እስከዛሬ ያያችሁትን ዮናስን ብትሆን ያያችሁትን ነገር አላደረግኩምም አልሆንኩምም። እና እንዴት ነው እሱን ነገር የሚረጋገጠው ስወጣ ነው። የሚመለከተውን አካል ሁሉ አግኝቼ ስወጣ እውነት መሆኑን እኔ አሁን እያልኳችሁ ያለሁትን አላደረኩም የሚለውን ነገር እውነት መሆኑን ላረጋግጥላችሁ እፈልጋለሁ። ግን መጀመሪያ ከዚህ ከመውጣቴ በፊት ደግሞ ያንቺን ጥንካሬ የሚመልስልኝ ነገር እፈልጋለሁ። ያንቺን ልብ የሚመልስልኝ ነገር እፈልጋለሁ እና ያንን ለማድረግ ስለፈለግኩኝ ነው። እና ዮናስ ነግሬሃለሁ ነግሬሃለሁ። ጊዜ ማቃጠልም አይፈልግም። ገኒም ታውቂያለሽ የማደርገውን ነገር አሁን እና ጊዜ ማቃጠል አያስፈልግም አይደለ? በቃ።
እሺ፣ እኔ አሁን በመጀመሪያ ማለት ነው አንድ ላይ በመሆናችሁ ብቻ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። አንድ እሱ ነው ማለት የምፈልገው። ሌላውና ዋነኛው ነገር ደግሞ መንፈሳዊ ቦታ መግባት፣ መንፈሳዊ ቦታ ጊዜ መውሰድ ማለት መታደስ ነው። ገብቷቸዋል። ሳሚ አሁን ታድሷል፣ እግዚአብሔር ይመስገን። አንቺ አልተጎዳሽም አልልም፣ እውነት በጣም ተጎድተሻል። ግን ደግሞ እሱም ታድሷል። ራሱን የሚያይበትን ጊዜ እግዚአብሔር እድል ሰጥቶት ራሱን አይቷል። ትላንትና እንደ ዛሬ አይሆንም፣ ዛሬ ደግሞ እንደ ነገ አይሆንም። በቃ ስለዚህ ሁለታችሁም በየራሳችሁ መንገድ ተጎድታችኋል። ዛሬ ደግሞ አዲስ ቀን ናት እና እኔ ታናሻችሁ ነኝ፣ ከእናንተ በልጥበት ምንም ምክንያት የለም። ግን ደግሞ እኔ የምለውን ደግሞ እሺ ብላችሁ ያላችሁት የእግዚአብሔር ቦታ ነው። እግዚአብሔር መንፈሳዊ ቦታ ነው ያላችሁት። እኔ የምላችሁን ነገር በፍቅር በክብር እሺ ብላችሁኝ መደረግ ያለበትን ነገር አድርገን ሁለታችሁም የልባችሁን ሐዘን አውጥታችሁ ወደ አዲስ ህይወት፣ አዲስን መንፈስ፣ አዲስን ህይወት ለመቀላቀል ራሳችሁን ዝግጁ ማድረግ አለባችሁ ልላችሁ ፈልጋለሁ። እና እሙም በቅን ልብ እሺ በይ፣ አንተም እንደዛው እሺ በይ፣ እሺ በለኝና ምላችሁን ነገር ታደርጋላችሁ ማለት ነው።
እኔ እኮ
ተስማማና?
እኮ ምን ነው?
እሺ፣ በመጀመሪያ
ምን ነው እሺ የምለው?
ዛሬ አዲስ ቀንና የምትታደሱበት ቀን ስለሆነ ከይቅርታ ጋሙ ትነሽልኝና ትቆሚያለሽ። ከዛ ሁለታችሁም ቀለበታችሁን በክብር በመስማማት ደስ እያላችሁ ለገኒ ትሰጧታላችሁ።
ኧረ በእናታችሁ ለምንድን ነው የምንሰጣ የምናወጣው?
እሺ በይም ብቻ። እሺ ተባረኩ።
እንግዲህ እኔ ብዙ ነገሮችም ሲፈጠሩ ቤተሰቦቻችንም አይተዋል። ቀለበቱን አሳያቸው።
እንዲያታያቸው እንዲህ ላድርግ መሰለኝ ይታያል።
ይሄ ማለት እናንተን ለማራራቅ ወይንም ደግሞ የእናንተን ልዩነት ለማሳየት አይደለም። ቀለበቱ መልሳችሁ አዲስ ማንነትንና አዲስ ነገር እንድትጀምሩ ስለፈለግኩኝ ነው። መታደስ አለ አይደለ? በህይወት ላይ መታደስ ካለ ሁሉም ነገር ወደ ድሮ ይመለሳልና እባካችሁ የትላንቱን ነገር እርሱት፣ የዛሬን ብቻ በማሰብ አሁን የምላችሁን ነገር
ቀለበቱን ስናወልቅ ከዚህ በፊት የነበረብንን ነገር፣ ከዚህ በፊት የሆነውን ነገር አውልቀን እንደጣልን መልሰን ስናደርግ ደግሞ አዲስን ህይወትና አዲስ ነገር ከፍቅር ጋር ብዙ የምንጓዛቸው ረጅም መንገዶች ስላሉ እሱን ያሳያል። ስለዚህ ከማጥለቃችን በፊት፣ ቀለበቱን ከማድረጋችን በፊት ደግሞ እንደ አዲስ ቃል መገባባት አለብን። ከዚህ ግቢ ሳልወጣ እኔ የተለወጥኩበት ቦታ ነው። አዲስ ህይወት የምጀምርበት ቦታ ነው። ለእኔ በጣም የተለየ ቦታ ነው። እዚህ የምትሰማው ድምፅ የወፎች የወንዝ ድምፅ ብቻ ነው የምትሰማው። ገባ ብዙ ነገር አለ እና እነዚህ እንስሳቶች እንኳን በቃ እንደነዛ ነው የምትሆነው እዚህ ስመጣ ማለት ነው። አንቺ ሁሌ የምትመጭበት ቦታ ነው ታውቂዋለሽ። እና ትተን ሁሉንም ነገር ረስተን እንደ አዲስ ተመልሰን ቀለበታችንን ስናደርግ ቃል ተገባብተን እንዲሆን ነው የምፈልገው። ስለዚህ ዮናስ ደግሞ የሚለን ነገር አለ፣ እሱን ተከትለን እንላለን ተራ በተራ። መጀመሪያ እኔ እላለሁ፣ ከዛ አንቺ ትያለሽ፣ ከዛ በኋላ ነው ቀለበቱን የምናደርገው ማለት ነው። ውስጥሽ የሆነ ነገር ልትይዥ ትችያለሽ። ውስጥሽ የሆነ ነገር ሊኖር ይችላል። ግን ያለው ነገር ሁሉ መቼ እንደሚወጣ ታውቂያለሽ። ሄጄ ሁሉንም ነገር ውሸት መሆኑ ሳረጋግጥና ሳረጋግጥ ብቻ ደግሞ ለሱ ምንም ጊዜ ይፈጃል እንጂ ትንሽ ጊዜ ያለው ነገር በቃ እንደምታስቡት አይደለም። በቃ ስለዚህ አሁን አንቺ በንጹህ ልብሽ በቃ እንደ አዲስ ህይወትን መጀመር ስለሚኖርብን መባባል ያለብንን ነገር አንተ ትልልናለህ። ከዛ በኋላ ቀለበቱን ድጋሚ መልሰን እናጠልቃለን ማለት ነው።
እሺ፣ በቅድሚያ እንግዲህ ማዘህን ነገር ታደርጋለህ። ለእኔ ሳይሆን እግዚአብሔርን በመታዘዝ ማለት ነው። እና ትንበረከክልኝና እኔ የምልህን ነገር እጆቿን በመያዝ ትላለህ ማለት ነው። እሺ፣ ጀምሬያለሁ። እዚህ ጋር ልውልድ። አሁን ያለሁበት ቦታ
ልበል።
አዎ።
አሁን ያለሁበት ቦታ።
እሺ፣ የእግዚአብሔር መንፈስ የሚመላለስበት ስለሆነ።
የእግዚአብሔር መንፈስ የሚመላለስበት ስለሆነ።
በልቤ ያለውን እውነታ።
በልቤ ያለውን እውነታ።
እኔ እንኳን ብዋሽ።
እኔ እንኳን ብዋሽ።
እግዚአብሔር ስለሚያየኝ።
እግዚአብሔር ስለሚያየኝ።
አሁን በልቤ ያለውን እውነት።
አሁን በልቤ ያለውን እውነት።
በአንደበቴ እነግርሻለሁ።
በአንደበቴ እነግርሻለሁ።
እስከ ዛሬ በፈጠርኳቸው ስህተት።
እስከ ዛሬ በፈጠርኳቸው ስህተት።
በእኔ ድክመት።
በእኔ ድክመት።
አንቺን አሳዝኜሽ ሊሆን ይችላል።
አንቺን አሳዝኜሽ ሊሆን ይችላል።
ከእንግዲህ ግን።
ከእንግዲህ ግን።
ከእግዚአብሔር እርዳታ ጋር።
ከእግዚአብሔር እርዳታ ጋር።
በእኔ ምክንያት።
በእኔ ምክንያት።
የቆሰለው ልብሽን።
የቆሰለው ልብሽን።
እያከምኩኝ።
እያከምኩኝ።
በፍቅር እየተንከባከብኩሽ።
በፍቅር እየተንከባከብኩሽ።
ከእንግዲህ።
ከእንግዲህ።
የደስታሽ ምክንያት እንጂ።
የደስታሽ ምክንያት እንጂ።
የሀዘንሽ ምክንያት ላልሆን።
የሀዘንሽ ምክንያት ላልሆን።
በእግዚአብሔር ፊት።
በእግዚአብሔር ፊት።
ቃል እየገባው።
ቃል እየገባሁ።
እየተንከባከብኩሽ።
እየተንከባከብኩሽ።
እኖራለሁ።
እኖራለሁ።
አፈቅርሻለሁ በላት።
አፈቅርሻለሁ፣ አፈቅርሻለሁ።
ደግሞ አንቺም እንግዲህ አንቺን ተንበርከክ ያለለም።
ሰው መንበርከክ የለበትም።
ስለዚህ ሙም እንግዲህ በትህትና እምልሽ ነገር ትይና ከዛ ወደ አዲስ ማንነት ትገባላችሁ ማለት ነው። እሺ እንጀምር። በእግዚአብሔር ፊት።
በእግዚአብሔር ፊት።
አንተን።
አንተን።
ባሌ።
ባሌ።
አድርጌ ስቀበልህ።
አድርጌ ስቀበል።
ድሮም ደስተኛ ነኝ፣ አሁንም ደስተኛ ነኝ።
ድሮም ደስተኛ ነኝ፣ አሁንም ደስተኛ ነኝ።
እስከ ዛሬ።
እስከ ዛሬ።
በአንተ ምክንያት።
በአንተ ምክንያት።
አዝኜ።
አዝኜ።
ሊሆን ይችላል።
ሊሆን ይችላል።
ከእንግዲህ ግን።
ከእንግዲህ ግን።
በልቤ የተፈጠረውን ሐዘን።
በልቤ የተፈጠረውን ሐዘን።
በእግዚአብሔር ምሕረትና ቸርነት።
በእግዚአብሔር ምሕረትና ቸርነት።
አጥፍቻቸው።
አጥፍቻቸው።
በደስታ።
በደስታ።
በሙሉ ፍቅር።
በሙሉ ፍቅር።
ወደ ልቤ።
ወደ ልቤ።
ድጋሚ ላነግስህ።
ድጋሚ ላነግስህ።
ቃል እገባለሁ።
ቃል እገባለሁ።
አፈቅርሃለሁ።
አፈቅርሃለሁ።
አልሰማንም። ኧረ እኛም አልሰማንም።
አፈቅርሃለሁ።
እሺ ተቃቀፉ።
ደስ ይላል።
ተባረኩልን። እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ።
አዎ እውነት ነው።
እውነት አክብራችሁን ይሄ ራሱ አንድ ትልቅ ነገር ነው አይደል?
በልባችሁም በቤታችሁም ፍቅር ይንገስ። አሁን ቀለበት የምትደራረጉበት ሰዓት ነው ማለት ነው።
ተንበርክኮ መሆን አለበት እኮ።
በጭብጨባ ላግዛቸው።
ደስ ብሎናል።
ተመስገን።
ይኸው አንቺ ደግሞ ደስ ብሎናል። እውነት አጨብጭባ።
ምን ኧረ አጨበጭባለሁ።
ደስ ይላል በጣም። ተመስገን ማለት ነው።
ተባረኩልን። እውነት በጣም ተባረኩ። እንኳን ደስ ያለሽ።
እንኳን ደስ አለሽ።
ተባረኪ።
እንኳን አብሮ ደስ ያለሽ። አመሰግናለሁ በጣም።
ችግር የለውም።
ስለከፈላችሁልኝ መስዋዕት በተለይ ደግሞ ገኒ በጣም አመሰግናለሁ።
እሺ ችግር የለውም።
ወንድሜ።
ቀስ ብትወርቅም ዛሬ የደስታ ቀን ስለሆነ ችግር የለውም።
አሁን ምን እንደናፈቀኝ ታውቂያለሽ? ልጄ ባሮኪ ልጄ ጋር ልጄ ጋር
ደስ ይላል። ይቅርታ አንዴ።
ሳሚ እኮ ግን ዛሬ መሄድ የለብህም።
ይቅርታ ስለ አዎ ይሄ ደስታ ሙሉ ሆኖ በቤት ብትገኝ ምናምን ደስ ይለን ነበረ።
አንተ ዛሬ መሄድ የለብህም።
ግን ደግሞ
ግን
ቆይ አንዴ አንዴ አንዴ።
ዛሬ መሄድ የለብህም።
ለዛሬ
እኛ ጋር ትሆናለህ። ወደ ሳሚ
እነሱ ጋር እነ ገኒ ጋር ነው የምትሆነው፣ እነ ሳሚ ጋር ነው የምትሆነው።
ለምን? ቤትስ?
በቃ የሚሉትን እሺ
እሺ በል በዚሁ በቅልብህ እንደዚሁ ደስ እንዳለ እሺ ማለት ነው ያለብህ።
በላቸው።
ምክንያቱም ያሰብነው ነገር ስላለ ምክንያት ይኖረናል።
የሆነ ምክንያት ይኖራቸዋል። ስለዚህ ምክንያታቸው
ለአንድ ቀን እነ ገኒ ጋር ትቀመጣለህ ማለት ነው።
እስከዛ እኛ ጋር ትሆናለህ።
እሺ
ሰላም አይደለም ቤት?
ኧረ በስመ አብ።
ሰላም ነው፣ ሁሉም ነገር ሰላም ነው።
ታዲያ ምንድን
ሁሉም ነገር ሰላም ነው።
እውነት ሰላም
ግን በቃ እሺ በለንና እቺን አንድ ቀን ብቻ ሁኔታዎችን እስከምናስተካክል እነሱ ጋር ትሆናለህ ማለት ነው።
አንድ ቀን እኮ ናት እኮ ሳሚ።
በቃ ዋናው የዛሬውን ቀን አልነበር የናፈቀው ሆኗል። ስለዚህ አንድ ቀን ብቻ ታገስ፣ አንድ ቀን ታገስ። እሺ።
እሺ በላቸው።
ልበላቸው?
አዎ ማለት የእነሱን ያው የእነሱ ሀሳብ እስከሆነ ድረስ እነሱ ደግሞ የሚፈልጉት ነገር
ችግር የለም ግን
ኧረ ይሄ እኛ ያሰብነው ነው።
ምንም ችግር የለውም።
እሺ።
አሁን እንሂድና
እነሱ ጋር
ቤት አለ አልገባም። በቃ
አይ ማወቅ ስላለብን።
እሺ እንንገርህ ከአሁኑ።
ተመስገን ተመስገን በምስጋና ስላገናኘ እግዚአብሔር ተመስገን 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 በምስጋና ስላገናኘ እግዚአብሔር ተመስገን።